ዳኝና አግዥኝ። እኔ ብቻ የመታገል በጣም ደክሞኛል። ልክ እንደ በፊቱ አንቺ ወንድምሽና እኔ አብረን እንደምንታገል ቃል ግቢልኝ።
አልገባኝም። ቆይ እኔ አንቺና ወንድሜ በጣም እንቀራረብ ነበር እንዴ? ደግሞ እስከ ማን የምንታገለው? ለምንስ ነበር የምንታገለው?
እሱም በራስሽ መንገድ ካላስታወሽ እኔ ብነግርሽ ትርፉ ድካም ነው። ልክ እንደ ሩቅ ሰው ከውጭ ሆነሽ ከንፈርሽን እየመጠች ስታሳዝኑ ከማለት ውጭ ምንም ልታደርጊልን አትችይም።
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም ሐረግ ክፍል 57ን ይዤላችሁ ብቅ ብያለሁ። ውድ ቤተሰቦቼ ቪዲዮዬን እስከ መጨረሻው ድረስ አይታችሁ share፣ like፣ subscribe ማድረግም እንዳይረሳ እያልኩኝ ቀጥታ ወደ ቪዲዮዬ አልፋለሁኝ። እንግዲህ መግቢያው ላይ እንዳያችሁት ኤፍራታ ፂን እንግዲህ ናታንን ለምኝልኝ አግባቢን እያለቻት እየለመነቻትም ነበረ። እንግዲህ ጽዮን ደግሞ እሷ ምንም የገባትም ነገር የለ ምን ነበር እያለ ደጋግማ ደጋግማ እየጠየቀቻት ነበረ። ኤፍራታም እንግዲህ ባለፈው በተደረገባት ሰው ስለሷ ምን ሲያወሩ ነበረ፣ በቃላት ሲገሉኝ ነበር እያለች ነበር። እንግዲህ መስሚያው ላይ እንደሰማችሁት እንግዲህ አልገባኝም እንጂ በቃላት ብዙ ጊዜ ገላኛለች ስትል ነበረ። እንደዛም እያለች እርስ ውስጧን እያብሰለሰለች እያለ ናታን ወደ እሷ ይሄዳል። ናታንም ወደ እሷ ሄዶ እንግዲህ እሷን ፍላጎቷ ናታንን ነበረ። ናታም ወደ እሷ ሄዶ ወስኛለሁ፣ ከዚህ በኋላ መፍራትም ሆነ ወደኋላ ማለት አያስፈልግም አላት። ህይወትን ከዜሮ ሀብዬ እጀምራለሁ። ድሮም አባቴ ገንዘቡን ከየት እንደሚያመጣ አላቅም። አሁን በላቤ በራሴ ሰርቼ ቤተሰቤን አስተዳድራለሁ ይላታል። እንግዲህ ኤፍራታም በዚህ አጋጣሚ ያው እንደተደሰተች አይንሆዋ ይገልጻል። ልክ ፈካ ትልና በእርግጥ ውስጧ ደስተኛ ነው፣ ግን አልገባኝም ስለምንድን ነው የምታወራው? ውሳኔ ላብ እኔ ስለምን እንደምታወራ አልገባኝም ብላ ትለዋለች። እሱም ይመልስና ከቤዛ ጋር እፋታለሁ ብሎ ይላታል። እንግዲህ በዛን ጊዜ ውስጧ እንደሚደሰት ውስጧ ምን ያህል እየተደሰተ እያለ እንግዲህ ያው ፊቷን ፈገግ አላደረገችውም ለጊዜው፣ ግን ውስጧ ደስታ እንዳለ ይሰማል። ከዛን እሱም ከቤዛ ጋር እፋታለሁ፣ እኔ ጋር ያላትን ንብረት ሁሉ እመልስላታለሁ፣ ከዚህ ቤት ሻንጣዬን ብቻ ይዤ እወጣለሁ፣ ከዛም ለራሴ የምትመጥነኝ ትንሽ ቤት እከራያለሁ፣ ከዛ እህቴን እና አንቺን አስተዳድራለሁ ብሎ ይላታል። እንግዲህ በዚህን ሰዓት በጣም ተደስታለች። ውስጧ እንደተደሰተ አይነኋዋ ይገልጻል፣ ፊቷ ይገልጻል። እንግዲህ እንደዛ ሲላት ነው ድሃ ከሆንኩ አትፈልጊኝም ይላታል። እንደገና መልሶ እንደዚህም ብሎ ድሃ ከሆንኩ አትፈልጊኝም ብሎ ሲላት ኤፍራታም ማለት እኔ ገንዘብህን አይቼ ነው እንዴ አንተን ያፈቀርኩክ ትለዋለች። እንግዲህ እስቲ አንድ ጥያቄ ልጠይቅህ፣ ገኒን ትወዳታለህ አደል? ያው በእህትህ ምሳሌ መስጠት ያው ለእህትህ ምሳሌ መስጠት ስላልፈለጉህ ነው፣ በእህትህ ምሳሌ መስጠት ስላልፈለጉህ ነው ብላ ትለዋለች። እንግዲህ ለምሳሌ እኔና ገኒ አንድ ላይ ተቀምጠን ስለ እነሱ ያለህን ስሜት ግለጽ ብትባል ሁለታቸውንም ወዳችኋለሁ ነው ወይንስ ሁለታቸውንም አፈቅራችኋለሁ ብለክ ነው የምትመልሰው ብላ ትላለች። እንግዲህ ምን ብለክ ነው የምትመልሰው ስትለው እንግዲህ እዚህ ጋር ስለምን እየጠየቀችው ነው? ያው እያውጣጣችው ነው ማለት ነው። ስለሱ ምን እንደሆነ ምን ያህል እንደሚወዳት ምን ያህል እንደሚያፈቅራት እንግዲህ እዚህ ጋር እየጠየቀችው እየገመተችው ነው ማለት ነው። እሱም አውቋል፣ ሆዱ ይወዳታል። ግን ያው እሷም ትወደዋለች። በእርግጥ ይህን ያህል ዋጋም እየከፈለች ያለችው ለዚሁ ነው። ግን ደግሞ እዚህ ጋር ስራዋን እየጠየቀች ነው ማለት ነው። እንግዲህ ልታውጣጣው ፈልጋለች ማለት ነው። ከዛን ኤፍራታም ምናለች? ገኒ የሆነ ጊዜ ገኒ የሆነ ጊዜ ስለ ፍቅርና ስለ መውደድ ልዩነት ስትነግረኝ ምን አለችኝ መሰለ ብላ ትለዋለች። እንግዲህ ያው ግን መች ምን ምን ይነገራታል? ያው በዘዴ በዘዴ ልታወራው ልትጠይቀው ፈልጋ ነው እንጂ ገኒ ምን ትላታለች? ምንም አላለቻትም። ልትመክራትም ትችላለች። እንግዲህ ያው ልትመክራትም ትችላለች ብለን እንውሰደው። ከዛን አንድ ሰው የወደደውን ያው እንግዲህ በ system በ system በዘዴ እየጠየቀችው ነው። አንድ ሰው የወደደውን የፍቅር ምስል አንድ ሰው የወደደው የፍቅር ምስሉ ሲያስረዳ በአበባ መስሎ ነበር አለች። ያው እንግዲህ አለችኝ ለማለት ነው። እንግዲህ እሷ በፍቅር መስሎ ነበር። አንድ ሰው አበባዋን የሚወዳት ከሆነ እንዳጠወልግበትና ማንም ሰው እንዳይነካት ይጠብቃታል እትላለች። እንግዲህ ታዲያ አሁን ይሄ ጥያቄዋ ምን ለማለት ፈልጋ ነው? ምን ለማለት ፈልጋ ነው? እንዳይቀጥፍበትና አንድ ሰው አበባዋን የሚወዳት ከሆነ ይቀጥፋትና እያሸተታት ይሄዳል። አበባዋን የሚያፈቅራት ከሆነ እብላ ትለዋለች። እንግዲህ አዎ አንቺን የሚያፈቅርሻል። እንደሚያፈቅርሽ እኮ ነግሮሻል። ኤፍራታ እንደሚያፈቅርሽ ነግሮሻል። እሷ አፈቅርሻለሁ፣ ቤዚንም እተዋታለሁ፣ እፈታታለሁ ብሎ እስካለሽ ድረስ እንደሚያፈቅርሽ እዚህ ጋር ማወቅ አለብሽ ማለት ነው። ስንት ሀብቱ ስንት ያለውን ቤዚ ለሱ ሁሉ ነገሩን ፈርማለታለች። ግን ሀብቱንም አልፈልግም፣ ሁሉ ነገሩን እመልስላታለሁ፣ ስለዚህ ከአንቺ ጋር መኖር እጀምራለሁ እስካለች ድረስ ያፈቅርሻል ማለት ነው። እና ምንም ነገር አትጠራጠሪ ማለት ነው። እንግዲህ ኤፍራታዬ በዚሁ አጋጣሚ እንኳንም ደስ አለሽ እልሻለሁ ደግሜ ደጋግሜ። ከዛ ምንም አለች እና አሁን ለኔ መልሶ ምን ይላታል እሱ? እና አሁን ለእኔ መፈለግ እና አለመፈለጌን እያጠናሽ ነው ይላታል። እንግዲህ እሱም መልሶ እያጠናሽ ነው ሲላት ፍቅር እያጠናሽ ነው፣ ፍቅር የምትገልጭበት መንገድ በጣም ነው ደስ የሚለው፣ ፍቅርን እንደዚህ ትገልጫዋለሽ ብዬ አልጠበቅኩም ነበር ይላታል። እንግዲህ ለምን አትገልጸውም? ስለምታፈቅርክ እኮ ነው። ስለምታፈቅርክ ፍቅርን ትንትን አድርጋ ነው የገለጸችልክ ማለት ነው። ስለዚህ ትወድካለች፣ በደንብ አድርጋ ነው የምትወድክ። አንተም ውደዳ አትልካለሁ በዚሁ አጋጣሚ። ከዛን እንደዛ ሲላት እሷም ኧረ እባክህ ብላ እስቲ ኧረ እባክህ ብላ እንግዲህ ምንድን ነው ያደረጉት? ቁጭ ብለው ያው ደስታቸውን ስሜታቸውን አላደለ እሱም እንደዚህ አይነት መልስ ሲገልጽላት እሷም ደግሞ ከሱ እንደሚወዳት እንደሚያፈቅራት ሁለ ነገሩን ስትነግረው ምንድን ነው ያደረገው? መጨረሻ ላይ ተደስተው ምንድን ነው ያደረጉት? ሶፋ ላይ ቁጭ ብለው ነበር ያሉት። ያም መቀመጫ አለ አይደለ? የሶፋ መደገፊያውን ብድግ አድርጎ ወደ እሷን የወረወረባት። እንግዲህ ይሄ ስሜት ምንድን ነው? በቃ ምን ያህል እንደሚዋደዱ ፍቅራቸውን ገና ታሆኑ ጀምረዋል ማለት ነው። ውድ ቤተሰቦቼ እስቲ እናንተ ምን ትላላችሁ? ስለዚህ ምን ብላችሁ ታስባላችሁ? እውነት ናታን ቤዛን ፈቶ ያገባታል? እስቲ መጨረሻውንም እምናይ ይሆናል። ትዳር ይመሰርታሉ ይመስርቱ እያላችሁ ደግሞ ከአስተያየት ሀሳባችሁን በ comment ላይ አስቀምጡልን። ሀሳባችሁ እኛን comment ኣችሁ እኛን ያበረታታናል። መልሰንም ጠንክረን እንድንሰራ እንደዚሁ ትኩስ ትኩሱን ተከታትለን ተከታትለን ይዘን እንድንመጣ ያደርገናል። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮዬ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩልኝ። ወዳችኋለሁ፣ አከብራችኋለሁ። Bye። ኢትዮጵያን ሀገራችንን ሰላም ያድርግልን። Bye ብዬ በዚሁ እሰናበታችኋለሁ።
እላችኋለሁ።